ተጽዕኖዎች፣ ፍርሃቶችና መሰናክሎች። ተጽዕኖዎች ለምን ማሳካት እንደማትችል የሚያረዱ ምክንያቶች ናቸው። እነዚህ ተጽዕኖዎች ወደፊት ለፊት ማምጣት ጥሩ ነገር ነው። ፍርሃቶች ያለመፈለግ ፍርሃት፣ የመውደቅ ፍርሃት ወይም ራስህን መቀለጃ የማድረግ ፍርሃት ሊኖርብህ ይችላል። የሂደቱ አካል ናቸው። አስቀድመህ ማወቅ እንድታልፋቸው ይረዳሃል። መሰናክሎች በጭንቅላቱ ውስጥ ካሉ ሀሳቦችና ስሜቶች ጀርባ ያሉ ውጫዊ ሁኔታዎች ናቸው። መሰናክሎች ዓለም ወደ አንተ የሚወረውራቸው እንቅፋት ናቸው። በእርግጥ እነዚህ ሶስት እንቅፋቶች መከሰት አለባቸው። ካልተከሰቱ ግን እንድትሰፋና እንድታድግ የሚያደርግ ግብ አላስቀመጥክም ማለት ነው። እነዚህ ነገሮች ወደ ህይወት ሲመጡ እንዴት እንደምትቀበላቸው ተማር። ምክንያቱም ብዙ ጊዜ በህይወት ወደ ኋላ የሚጎትቱ ነገሮች እነርሱ ናቸው። እውቀት ግብ ነው። እነዚህን ተጽዕኖዎች፣ ፍርሃቶችና መሰናክሎች የማሸነፍ ጥቅሙ ደስ የሚያሰኝ ቁሳዊ ሽልማት ማግኘት ሳይሆን በሂደቱ ውስጥ የምታገኘው የራስህ እድገት ነው። ትልቅ ግብ በማሳካት ትልቅ ሰው ትሆናለህ። ግብህን በማሳካት ሂደት ውስጥ ያገኘኸውን ማንነት ማንም ሊወስድብህ አይችልም። ቁሳዊ ነገር ልታጣ ትችላለህ። ግብህን በማሳካት ሂደት ውስጥ የሆንከውንና የተማርከውን እውቀት፣ አዲስ ክህሎትና አመለካከቶችህን፣ ችሎታዎችህን ግን ልታጣው አትችልም። ወደፊት የመሄድ ሚስጥር መጀመር ነው። የመጀመር ሚስጥር በባህሪ ላይ ተጽዕኖ የሚያሳድሩብህን ግፊቶች መስበር፣ የተንዛዙ ስራዎችን ወደ ቀላልና ሊሰሩ ወደሚችሉ ስራዎች መከፋፈልና ከዚያ ከመጀመሪያው ክፋይ መጀመር ነው። እንዴት እንከፋፍለው ትለኝ ይሆናል። መስራት የምትፈልገውን የሰሩ ሰዎችን ማማከር፣ ከመጨረሻ ጀምረ ወደ ኋላ ማየት ነው። ግብህን ሁሉ እንዳሳካ በመቁጠር እዚህ ለመድረስ ማድረግ የነበሩብህን ነገሮች በሀሳብ ማየት ነው። ቀጥሎ የቀን ተቀን የስራ ዝርዝር አዘጋጅ። የሚቀጥለውን ቀንህን ዛሬ ማታ አቅድ። የምትፈልገው ሁሉ የሚገኘው ከምቾት ቀጠና ውጪ ነው። የምቾት ቀጠና ራስህ የሰራኸው እስር ቤት ነው። በውስጡም አልችልም፣ አይሆንም፣ መሆን የለበትም እና ሌሎች አሉታዊ የሆኑ ሀሳቦችና ውሳኔዎች እንዲሁም መሰረት የሌላቸው እምነቶች ያሉበት ስለሆነ ከምቾት ቀጠና ውጣ። ከምቾት ቀጠና ለመውጣት የምትፈልገው እንደሆነ አድርገህ የራስህን ንግግር መጠቀም ትችላለህ። የምትፈልገውን ስታገኝ፣ ስትሰራና ስትሆን ያለ አዲስ አስገዳጅ ኃይል ውስጣዊ ምስል መፍጠር ትችላለህ። በቀላሉ ባህሪህን ለውጥ። ተመሳሳይ ልምምዶችን ደጋግመህ መፍጠር አቁም። የተጋፈጥካቸውን ችግሮች እነርሱን በፈጠራቸው ተመሳሳይ የአስተሳሰብ ደረጃ ማቃለል አትችልም። ከራስ ጋር ያለህን ንግግር በማረጋገጥ ለውጥ። ይህ ግቦችህ ሁሉ እንደተፈጸሙ አድርጎ መግለጽ ማለት ነው። እስከ መጨረሻ ስለተከታተላችሁን እናመሰግናለን። በቀጣይ የምንሰራቸው አእምሮን የሚያድሱ ጠቃሚ ሀሳቦች እንዲደርሱ ቪዲዮውን subscribe በማድረግ፣ ይሄ ቪዲዮ ሌሎች ጋር እንዲደርስ ደግሞ like እና share በማድረግ ይተባበሩ።